ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የኢትዮጵያ የእምነት ተቋማት ጉባኤ የምስጋና ጸሎት አወጀም። ጸሎቱ የታወጀው በጠቅላይ ሚኒስትር ጎትጓችነት ነው። የእምነት ተቋማት ጉባኤ የሚኒስትሮች ምክር ቤት መስሏል። የሃይማኖት አባቶች እንደ ሕዝብ ተወካዮች ምክር ቤት ትዕዛዝ ከጠቅላይ ሚኒስትሩ መቀበል ጀምረዋል። በጠቅላይ ሚኒስትሩ የታወጀው የምስጋና ጸሎት ዓላማው ምንድን እንደሆነ የሚያውቁት አሽቃባጭ የሃይማኖት መሪዎችና ብልጽግና ናቸው። መንግስት መሆን ያቃተው ያበደው ብልጽግና ብሎ ብሎም ብሔራዊ ጸሎት ማወጁ አነጋጋሪ ሆኗል። ነገሩ ቂም ይዞ ጸሎት፣ ሳል ይዞ ስርቆት መሆኑ ግልጽ ነው። አቡነ ማትያስን ያሰቃየም ሙፍቲን ያገተው ብልጽግና ጸሎት የሚቀበል የሰማይ አምላክ ቀርቶም ሰው ስለመኖሩ ጥርጣሬው ሰፍቷል። በብልጽግና ትዕዛዝ መጸለይ ሃይማኖታዊ አይደለም እየተባለ ነው። በአንድ ወቅት ጀኔራል ተፈራ ማሞ ይህ ስርዓት ያበደ ነው ብለው ነበር። ስርዓቱ አብዷል። ከመጸለይ ይልቅ ጭፍጨፋን ማስቆም፣ አፈናውን መተው፣ ለህዝብ ቀና አገልግሎት መስጠት ይቀድም ነበር። ብልጽግና ግን በአልሸባብ በኦነግ እንደ መዝመት የጸሎት ዘመቻ ጀምሬያለሁ ብሏል። ብልጽግና ኢትዮጵያን የሚያድናት በጸሎቱ ወይስ በአመራርነቱ የሚለው ምላሽ አጣ ጥያቄ ሆኗል። ተረታማው ዳንኤል ክብረት ግን ከደረሰብን ይልቅ የሆነልን ብዙ ነው እያለ ነው። ለሳተናው አስተያየቱን የሰጠም አንድ የፖለቲካ ምሁር በብልጽግና አገዛዝ ኢትዮጵያ ከዘመነ መሳፍንቱም የከፋ ፍዳ አይታለች ብሏል። ይህንን ፍዳ ባላየ አልፎም ለማስረሳት መሞከር ነውረኝነት ነው ብሏል። የዘር ጭፍጨፋ፣ ረሃብ፣ ጦርነት፣ ግጭት የፈተናት ኢትዮጵያ ድል አድርጋለችና በምስጋናና ሸብሽብ ማለት ግልጸኝነት የሌለው ተራ እብደት ሆኗል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአባይ ግድብ አቋም እንዳልያዙ ተገለጸም። ፕሬዝዳንቱ ከግብጽ ጋር አልወገንኩምም ብለዋል። ፕሬዝዳንት ሐሰን የግብፁ ፕሬዝዳንት አልሲሲ በራሳቸው አውሮፕላን ወስዶም በካይሮ ተወያይተዋል። በመጨረሻም አልሲሲም ከሶማሊያው ፕሬዝዳንት ጋር የደረስንበት ብለው የኢትዮጵያን የተናጥል ውሳኔም አውግዘናል ብለዋል። ነገር ግን ዛሬ ምሽት የሶማሊያው ፕሬዝዳንት የአልሲሲ መግለጫ ሶማሊያን አይገልጽም፣ ሶማሊያ በአባይ ግድብ ዙሪያ ነፃና ገለልተኛ አቋም ይዛለች ብለዋል። በሌላ በኩል ከሶማሊያ ዘልቆ የገባው አልሸባብ በዛሬ ዕለት 209ኙ ተደምስሷል። መከላከያ በአልሸባብ ላይ በሰነዘረው ጥቃት አልሸባብ ተደምስሷል። የአልሸባብ አባላት በብዛት ኦነጎች ስለመሆናቸው መዘገባችን ይታወሳል። የኢትዮጵያ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም አቡነ ማትያስን በክፉ ማየት ቤተ ክርስቲያንን መተናኮል ነው አሉ። ቅርስ ጠባቂዋን ቤተ ክርስቲያንን በሌላ መጠርጠር ነውር ነውም ብለዋል። ዛሬ ከሰዓት በሰጡት መግለጫ አቡነ ማትያስ ላይ የተሰነዘረው ማጥላላትና ፍረጃ ቤተ ክርስቲያናችን በዋዛ አትመለከተውም ብለዋል። አቡነ ማትያስ የቤተ ክርስቲያናችን ወኪል ናቸው። ቤተ ክርስቲያናችን ሚሊዮን ምዕመን አሏት። አቡነ ማትያስን በክፉ መመልከት ሚሊዮኖችን መናቅ ነው ብለዋል። ጳጳሳት በአገዛዙ ላይ ተቆጥተዋል። በዚህም ተባለ በዚያም አቡነ ማትያስን ከስልጣን ለማስነሳት የተደረገው ስውር ሴራ ከሽፏል። አቡነ ማትያስ ሕክምናቸውን በጥሩ ሁኔታ እየተከታተሉ ነው። የአሜሪካ ዶክተሮች ለአቡነ ማትያስ እርዳታ እየሰጡ ነው። ኦነግ ደቡብን ወረረ። በደቡብ ክልል የሚገኘው አማሮ ወረዳም ጥቃት ደርሶበታል። ሳተናው በደረሰው መረጃ መሰረት በዛሬው ዕለት ብቻ 10 ንጹሐን ተገድለዋል። ደቡብ በተደጋጋሚም በኦነግ እየተወረረ ነው። በደቡብ ክልል የሚገኙ 3 ወረዳዎች በኦነግ ተወረው ወረዳዎቹ ፈራርሰዋል። የደቡብ ክልል ምክር ቤት በኦነግ ወረራ ደቡብ እየተሰቃየ መሆኑን ገልጸዋል። ኦነግ በብልጽግና እንደሚደገፍም ታውቋል። ኦነግ በቄለም ወለጋ 4 ወረዳዎች ላይ አሁንም ጥቃቱን የቀጠለ ሲሆን ከአልሸባብ ጋርም ተጣምሮ ጥቃት ከፍቷል። ጋዜጠኛ ታዲዮስ ታንቱም አሁንም በአገዛዙ እየተሰቃየ ነው። የ80 ዓመቱ ጋዜጠኛ በዓመት 2 ጊዜ ታስሯል። ጋዜጠኛ ታዲዮስ ታንቱም ታሪክ አይዋሽም ምን ያልዋሽም የሚል አቋም አላቸውም። በዚህ አቋማቸውም ሕገ መንግስቱን በመናድ በሚል ተከሰው ለ3 ወር ያህል በእስር ቤት እያሳለፉ ነው። ፍርድ ቤት በ15 ሺህ ብር ዋስትና ይውጡ ቢልም ፖሊስ አልለቅም ብሎ ማንገላታቱን ቀጥሏል። ብልጽግና የራሱን ስንጥቃት መድፈን ያልቻለ ፓርቲ ነው ተባለም። ብልጽግና የውስጥ ዴሞክራሲ የሌለው፣ የራሱን አባላት የሚያፍን፣ በፖለቲካው ተስፋ ቆርጦ ወደ ጸሎት የገባ ንክር ፓርቲ ሆኗል ያሉት አስተያየት ሰጪዎች ብዙዎች ናቸው። ለሳተናው አስተያየታቸውን የሰጡ የፖለቲካ ፓርቲዎች ብልጽግና እብደት ውስጥ ያለና የውስጡን ስንጥቃት ያልሞላ ፓርቲ ነው ብለዋል። በየምክር ቤቱ የብልጽግና አባላት አኩርፎም መድረክ ረግጠው እየወጡ ነው። በአማራ ክልል፣ በኦሮሚያና በአዲስ አበባ ብልጽግና ከብልጽግና ወደ ግጥሚያ ገብቷል። ትግሉ በብልጽግና መካከል ሆኗል። የትኛው ብልጽግና እንደሚያሸንፍ ግልጽ አይደለም። የአሜሪካው ደህንነት ሲአይኤ ግን ብልጽግና ስልጣን ለቆ ስልጣኑን ካላጋራም በኢትዮጵያ ሰላም አይመጣም እያለ ነው። ብልጽግና እየፈራረሰም፣ እየተሰነጣጠቀ፣ እየተፈራረጀ ነው። የሚይዘውና የሚጨብጠው ያጣው ብልጽግና ግልገል እብድ ሆኖ ጥፋት እንዳይፈጽም ተሰግቷል። የጠቅላይ ሚኒስተር ህመም እንደጸናባቸው ፍንጭ ታየም። ጠቅላይ ሚኒስትር አብይ አህመድ የሩሲያውን የውጭ ጉዳይ ሰርጌይ ላቭሮቭን እስካሁን አላገኟቸውም። ኢትዮጵያ ትጸልይ፣ በጸሎት ታመስግን የሚለው የዳንኤል ክብረት ጽሑፍ እንደሆነ ሳተናው አረጋግጧል። ጠቅላይ ሚኒስትሩ ዛሬ አትሌቶች አዲስ አበባ ሲደርሱም ይገኛሉ ተብሎ ነበር። ጠቅላይ ሚኒስትር አብይ አህመድ በዛሬው ቀን ብቻ ሶስት መሰረታዊ ቀጠሮች ቢኖሩባቸውም ከአንዱም ቀጠሮ አልተገኙም። ጉዳዩን የብልጽግና አመራሮች ለምን መደበቅ እንደፈለጉ ግልጽ አይደለም። ጠቅላይ ሚኒስትር አብይ አህመድ ወለጋ ኦነግን እየወጋ ነው፣ በቤተ መንግስት በዝምታ እየሰሩ ነው የሚሉት የብልጽግና ተቀላቢ አክቲቪስቶች አሁንም አጣፊው አጥሯቸዋል። ጠቅላይ ሚኒስተሩን ፈልገው የመጡ የውጭ ሀገር ባለስልጣናት ማግኘት እንዳልቻሉ ተናግረዋል። የጠቅላይ ሚኒስተሩ ሁኔታ አሳሳቢ ደረጃ ላይ ደርሷል። ጠቅላይ ሚኒስተሩ ያለ ልማዳቸውም እጥረጭ ብለዋል። ብዙዎቹ ጠቅላይ ሚኒስተሩ ህመሙ ጸንቶባቸዋል እያሉ ነው። አትሌት ደራርቱ ቱሉም እነ ለተሰንበት ቤተሰቦቻቸው ልታገናኝ ነው። ለኢትዮጵያ ወርቅ ያመጡ ሶስት አትሌቶች ከትግራይ ክልል የተገኙ ናቸው። በትግራይ ኔትወርክ ባለመኖሩም ከቤተሰቦቻቸው ጋር አይገናኙም። አትሌቶቹ ሰላም እንፈልጋለን ሲሉ ቆይተዋል። አሁንም አትሌት ደራርቱ ቱሉም የትግራይ አትሌቶችን ወደ ቤተሰቦቻቸው ለመውሰድ አስባለች። መንግስትም ቀና ምላሽ አሳይቷል። ከሳምንት በኋላ እነ አትሌት ለተሰንበት ቤተሰቦቻቸውን በመቀሌ ያገኛሉ። አትሌቶቹ ትግራይም ኢትዮጵያም ሰላም እንድትሆን ተመኝተዋል። ጭፍጨፋ እንዲቆምም ጥሪ ማቅረባቸውም ይታወሳል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።